ወደ ሌላ የምታየው ምን ነው? ለምንድን ነው ሌላ የምትፈልገው? ለምንድን ነው? ለአንተ ሀጃ ጉዳይ አይበቃህም ወይ? ማንሱ ማንሱ አላህ አይበቃም ወይ? ዛሬ ሙስሊሙ ለምንድን ነው የወራዳ የሆነው ታውቃላችሁ? መመኪያ ሌላ አደረገ፣ መጠጊያ ሌላ አደረገ። ከሱ ውጪ ፈራ፣ ከሱ ውጪ ትልቅነቱን አየ። አላህ ዚለን ዘሊላ አደረገና አቡ እንደ ሙስሊም ዘሊል ማን አለ አሁን? አላህ አሳለፋቸውና ፊርዖን መጣቻ ሲያያሉ አያችኋል። እኔ ክብር ሲል እንዴት እንደተከፈተ አያችኋል አይደለ? አዎ ታያለህ። ቆይ እንዴት ከጥቂት ሰከንዶች በኋላ እንዴት ሰው ልጅ ቀልቡን አላህ ካልከፈተለት የፈለገ ተአምር ቢያያሉ ወላሂ አላህ ቀልቡን ሂዳያ እሱ ካልፈለገልህ ማንም መክሉቅ ሂዳያ ሊሰጥ አይችልም። ያ ረቢ ሂዳያ አላህ ይስጠን። ማን ሂዳያ ይስጠን? አላህ ሂዳያ ይስጠን። ወላሂ በዚህ ኢማን ቀልብ የሞላች ጊዜ ብቻህን ብትሆን ዓለመ ዱንያ ያንተ ተቃራኒ ቢሆን ደንታ አይሰጥህም። እሱ ከአንተ ጋር አለ። አቦ የዚህ ሁላ ባለቤት በሰከንዶች ውስጥ እችን እንዳልነበረች ማድረግ የሚችል ማን ነው? እሱን ካለህ ምን አጣ? እሱን አተህ ግን ምን አገኘህ? ለዚህ ሰላም ያጣ ነው። እንቅልፉ አልጣፍጥ፣ ራህ አልሰጥ፣ ገንዘቡ እያለ ጭንቀት፣ ብስጭት ያደረገ ለምንድን ነው? እሱን አልያዝንም። ማንን እሱ? አቦ ፊርዖን አየቻ እንዴት እንሁን? ፈረሷ ደግሞ ሙእሚን አይደለች። ፈረሷ ፈረሶች የአላህ ባሪያ ነች፣ ታውቃለች። ልናልቅ ነው አለች። አቦ ተራመጂ፣ እምቢ አለች። ኧረ ተራመጂ ግቢ፣ እምቢ አለች። ጅብሪል ዓለይሂ ሰላም ብቻ በሴት ፈረስ ላይ ሆኖ ብቻ ቀደመዋት አሉ። ሴት የላከው ሞት አይፈራም አሉ። አላህ ይጠብቀን። ቦደ ሰላት አለ አማኝ ሰላቲን ጃለሌ ክያ ትላለች። አሱቢ ሰላት አዛን እያለ እሺ ትላታለህ። ወሰላም 12 ሰዓት በኋላ ቀዳ ይሆናል ማለት ነው። እሷ ካለች እንዴት አስከፋታለሁ? እሱን ያስከፍተ እሷን አታስከፋ፣ ችግር የለውም ጀነት ትገባለህ። እንደዚህ ነው ያለንበት። አቦ ፈረሷ ስትገባ ፊርዖን እስከነ ጄሹ ተከተላ። አቦ ነቢ ሙሳ ወጥተው ባህሩን ይመቱታል፣ እንዳይወጡብን ነው። ያ ሙሳ አላቸው اترك البحر رهوا፣ አሁን ያንተ ስራ አይደለም ባህሩን ተው አላቸው። አላህ አቦ ስማ እስቲ إنهم جند مغرقون፣ እነሱ እናጠፋቸዋለን። እንዴት እንደምናጠፋቸው ለእኛ ፎርሙላ አያስፈልገንም፣ ባህሩን ጥለህ ሂድ አላቸው አላህ። አቦ ገና ሁሉንም ሰራዊት ሲገባሉ ይህ ሁላ ሰው የት እቀብረዋለሁ? ችግር ነው እሱ ራሱ ሀሳቡ አይደል? ይሄን ሁላ እንዴት ነው ጸጥ ለጥ ባህሩን ብቻ ተመለሽ ያላት። አቦ ግማሽ ሚሊዮን ሰራዊቱን ያለምንም ረብሻ ከተማውንም ንጹህ ጀናዛ በጀናዛ ሀገሪቷም እንዳትገማ አድርጓል። አላህ ምን አደረገ? ጸጥ ለጥ አደረጋቸው። ጀሊሉ ወይ ሲያምር ስራው። ፊርዖን አሁን ስታይ አየች አይደለ? لا إله إلا الذي آمن አረር በኒ እስራኤሎች ባመኑት ጌታ አምኛለሁ አሁን አሉት። ጅብሪል አፉ ላይ ጭቃ አስገባ። اليوم ننجيك ዛሬ ከዚህ እናወጣህና ገላህን እስከ የውመል ቂያማ ሰዎች ምን እንዲያደርጉት ትምህርት እንዲወስዱበት እናስቀምጠዋለን አለ አላህ። ሰው ትምህርት እየወሰደበት ነው ወይስ መመራመሪያ እያደረገው ነው? አላሁ አክበር። አቡ አላህ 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 ቀልብ ይስጠና።